ዚናን በተመለከተ አላህ ስብሓነሁ ወተዓላ አትፈጽሙት ብቻ ሳይሆን አትቅረቡት ብሏል። ወላ ተቅረቡ አዚና። እዚህ ውስጥ ምን አለ? ዑለማ እንደሚሉት ወደዛ የሚያደርሱትን ነገር በሙሉ ወደዚያ የሚያደርሱትን ነገሮች በሙሉ በአጠቃላይ ተጠንቀቁ የሚል ነገር አለበት ብለው ያሉት ዝሙትን ራሱን ብቻ ሳይሆን ማለት ነው። ወቁል ሊልሙእሚኒነ የጉዱ ሚን አብሷሪሂም ወየሕፈዙ ፍሩጀሁም፣ ለአማኞች ንገራቸው ይላል አላህ ስብሓነሁ ወተዓላ። የጉዱ ሚን አብሷሪሂም ከአይኖቻቸው ይጨፍኑ፣ አይኖቻቸውን ይስበሩ። ወየሕፈዙ ፍሩጀሁም ብልቶቻቸውን ይጠብቁ። አይን ሲጠበቅ ብልት ይጠበቃል። በእርግጥ አሊያ ነገሩ ከባድ ነው። ዛሊከ አዝካ ለሁም ይላል አላህ ስብሓነሁ ወተዓላ። ይህ ለእነሱ የጸዳ ነው፣ ልቦቻቸውን ለማጽዳት የቀረበ ነው። ይህንን ካለ በኋላ አላህ ስብሓነሁ ወተዓላ ስራዎቻቸውን በአጠቃላይ አዋቂ መሆኑን ግልጽ ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም አመረ አዘዋል ቢገድ ልበሰሪ አይኖችን በመጨፈን አይኖችን በመስበር። በአይንና በቀልብ መካከል ጥብቅ የሆነ ትስስር አለ። ለዚህ ነው አይን በተበላሸ ጊዜ ቀልብ እንደሚበላሽ ዑለማ የሚያስቀምጡት። በጣም ከባድ ነው። የአይን ርዕስ ወይ ደግሞ አይንን የመጠበቅ ርዕስ በዚህ ዘመን ተደጋግሞ ሊነሳ የሚገባው ርዕስ ነው። ምክንያቱም መልካም ነው ብለህ የምታስበው ሰው እንኳን በዚህ ጊዜ አይኑን የጠበቀ ሆኖ አታገኘውም። አላህ ሱብሓነሁ ወተዓላ ያዘነለት ብቻ ሲቀር ነገሩ ከባድ ነው። የአይን ነገር አይን ሳይጠበቅ ቀልብ ይጸዳል ተብሎ የሚታሰብ አይደለም በጭራሽ። አለም ተረ አነ ልዐይነ ይህንን አንስተናል ከዚህ በፊት። ሊልቀልቢ ራኢዱ አትመለከትምን? አነ ልዐይነ ሊልቀልቢ ራኢዱ አይን ለቀልብ መሪ መሆኑን አሉ። ፈማ ተእለፉ ልዐይናኒ ፈልቀልቡ አሊፉ ሁለት አይኖች የሚለምዱትን ቀልብ ይለምደዋል ብለዋል። ለአይኖች ሱስ በሆኑ ጊዜ አንዳንድ ነገሮች ለቀልብም ሱስ ይሆናሉ። ቅሮት የሌለው ነገር ነው። መልካም ነገርን የሚመለከት ሰው ቀልቡ መልካም ነገርን ይለምድለታል። መጥፎ ነገርን በአይኖቹ የለመደ ሰው ቀልቡ እነዚያን መጥፎ ነገሮች የሚያፈቅር ይሆናል። በል ዕኩፍ ውስጥ ይገባል። ዑለማ እንደሚሉት ማለት ነው። እነዛ ሱራዎች ላይ ማለት ነው ቀልቡ የሚቀመጥ ይሆናል። ነጋ ጠባ እዛ ላይ የሚያፈጥ ይሆናል። ሱስ ሆኖበት ማለት ነው። ወልዒያዙ ቢላህ አንስተናል ከዚህ በፊት አንዳንድ ሰዎችን የቀልብ ነገር ኩፍር ውስጥ አስገብቷል፣ ክህደት ውስጥ አስገብቷል። እንዲህ አይነቱ ቅጣት በነፍሳችን ላይ ሳይመጣ መጠንቀቅ ነው። አይኖችን የማይጠብቅ ሰው ከዝሙት ይጠበቃል ማለት የሚታሰብ አይደለም። የሆነ እንደሆነ ቀሊል ነው በጣም። አንድ ሰው ይባላል ኢብኑ ከሲር፣ ሌሎቹ እንዳወሩት ከአማኞች ጋር በርካታ ስራዎችን ይሰራል፣ ዘመቻን ጨምሮ ማለት ነው። በአንድ ወቅት ወደ አንዲት ሴት ይመለከታል። አላህ ስብሓነሁ ወተዓላ ይጠብቀን ይመልሰን። ይህችን ሴት ይወዳል፣ በእሷ ይገረማል። ወደ አንቺ መንገዱ እንዴት ነው ብሎ ይላል። የኔና የአንተ እምነት የተለያየ ነው። ስለዚህ ወደ እኔ ገብተህ ካልሆነ በቀር ነገሩ የሚታሰብ አይደለም ማለት ነው። ሰውየው ወደ እሷ እምነት ጠቅልሎ ገባ። ይህንን ሰው ከዓመታት ወይ ከዘመናት በኋላ ያገኙት አላማኞች አንተ ሰው ያንን ሁሉ ቁርአን የታስገባኸው ብለው ይሉታል። ያ ሁሉ ነገር ጠፍቷል ከልቤ ውስጥ ይላል። ነገር ግን አንድ አንቀጽ ግን ይመላለስብኛል። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን። ስንትና ስንት ከሃዲያን አሉ ምን ነው ሙስሊሞች በነበርን ብለው የሚመኙ የውመል ቂያማ። ዘርሁም የእኩሉ ወየተመተዑ ወዩልሂሁም ልአመል ፈሰውፈ ያዕለሙን። ተዋቸው ይላል እኮ አላህ ስብሓነሁ ወተዓላ እነዚህን ሰዎች የእኩሉ ወየተመተዑ ይብሉ ይጣቀሙ፣ ወዩልሂሁም ልአመል ተስፋ ማስረዘማቸው ደግሞ ያታላቸው፣ ፈሰውፈ ያዕለሙን ወደፊት ያውቃሉ። አላህ ስብሓነሁ ወተዓላ ኻኢነተ አዕዩን ያውቃል። የአይን ከዳተኛን ያውቃል አላህ ስብሓነሁ ወተዓላ። ከማን ትደበቃለህ? ከማን እደበቃለሁ? ከማን እንደበቃለን? ከሰዎች ልንሰወር እንችላለን። ነገር ግን ከአላህ ተባረከ ወተዓላ እይታ መሰወር አይቻልም አበደን። ነገሩ ይህ ከሆነ እንዴት ነው ከአላህ ስብሓነሁ ወተዓላ የማትርቅ ልትርቅ የማትችል መሆንህን እያወቅህ ወደ ሐራም ነገር የምትመለከተው?
ወላሂ በዚህ ዘመን ቀልቦችን ያደረጉት እነዚህ ነገሮች ናቸው። የዱንያ ውዴታና ወደ ሐራም ነገር መመልከት፣ እንዳሻህ መመልከት። በተለይ ይህ ኢንተርኔት የሚባለው ነገር በሰፊው ከተሰራጨ በኋላ በምንም መልኩ ቀልብ ሊስተካከል አይችልም፣ አይን ሳይስተካከል አበደን። ይህ የሚታሰብ ነገር አይደለም፣ ልናውቀው ይገባል። አይን እየደፈረሰ ቀልብ የሚጸዳበት ምንም አይነት አጋጣሚ ሊኖር አይችልም። ስለዚህ ቀልቡን ማጽዳት የፈለገ ሰው አይኖቹን ያጽዳ፣ አላህ ስብሐነሁ ወተዓላ ይፍራ። የትም ቦታ ቢሆን ወደ ሐራም ነገር አይመልከት። አደባባይ ላይ፣ ኢንተርኔት ላይ፣ የመሳሰለው ነገር ላይ አይኖቹን ይስበር፣ አላህን ይፍራ።